በተቻለ መጠን ሁለቱንም መስራት በሚገባኝ ልክ ለመስራት እሞክራለሁ። የትምህርት ሚኒስቴር ኃላፊነት በጣም ይከብዳል ከሌላው simply because ትልቅ ተቋም ነው። ይህንን ትልቅ ተቋም መምራትና በተለይ ያለበትን or ብዙ ሰው የሚስማማበትን ያሉበትን ችግሮች ለመፍታት በጣም በጣም ብዙ ነገሮችን መነካካት የሚፈልግ ሆኖ ነው ያገኘነው። ስለዚህ ስራው በትምህርት ሚኒስቴር በኩል በመብዛት ደረጃ ይበዛል። ግን በዛ ምክንያት ሌላውን ኃላፊነቴን ዝም ብዬ አልተውኩትም። ሁለቱንም አንድ ላይ ለማስኬድ ነው የምፈልገው የምሞክረው። ለዚህ ሀገር አዲስ ሆኖ እንደሆነ አላውቅም፣ ግን ይሄ ያልተለመደ ነገር አይደለም። ይሄ በተለይ ማህበረሰብ ወይም በአንድ ሀገር ያለው የፖለቲካ ሁኔታ ከዝም ብሎ በባዘቦት ጊዜ ከምታደርገው የፖለቲካ ፉክክር የወጡ ችግሮች፣ አደጋዎች በሚኖሩ ጊዜ ሀገሮች እነኛን ችግሮች የልዩነት ምክንያት አድርጎ ትላልቆቹን በዛ ምክንያት ሊመጡ የሚችሉትን አደጋዎች በጋራ ለመቀልበስ የዛ አይነት ሙከራዎች ያደርጋሉ። በብዙ ሀገሮች የተለመደ ነው። ኢትዮጵያ ያለችበት ሁኔታ መቼም ለማንም ግልጽ ነው። የሀገሪቱ ሕልውና ራሱ ጥያቄ ውስጥ የገባበት ጊዜ ነው። ስለዚህም በዚህ ጊዜ ተባብሮ ሀገር ለማዳን መስራት ጤነኛ ከሆነ ሰው ሁሉ ይጠበቃል ብዬ ነው የማስበው። የመጀመሪያ ደረጃ ትምህርትን በሚመለከት ባለፈው ዓመት በተወሰኑ ትምህርት ቤቶች ላይ አዲሱ ስርዓተ ትምህርት ተሞክሮ ሙከራው አልቆ አሁን ከሚቀጥለው ዓመት መጀመሪያ ጀምሮ ስራ ይጀምራል። በሁሉም ትምህርት ቤቶች ክልሎች ለዛ የሚያስፈልጉትን መጽሐፎች ቋንቋም የመተርጎም ስራዎች እየሰሩ ነው። ከዛ መጽሐፍ ወደ ማሳተም በቶሎ እንገባለን። ጊዜው ሲደርስ በኋላ ይተገበራል። ከሚቀጥለው ዓመት ጀምሮ የ elementary ው curriculum ስራ ላይ ይውላል። At the same time የሁለተኛ ደረጃው ፓይለት ይደረጋል። የሁለተኛ ደረጃው curriculum እሱም ተሰርቶ አልቋል። ግን test መደረግ አለበት እና test ከተደረገ በኋላ validate መደረግ ስላለበት በተወሰኑ ትምህርት ቤቶች ላይ ይሞከራል። በሚቀጥለው ዓመት 2016 ላይ ተግባራዊ መሆን ይጀምራል። በሙሉ አቅማችን እየተዘጋጀን ነው። የሚቀር ነገር አይደለም። በ2015 ትምህርት ዘመን ማብቂያ ላይ ከዚህ በፊት እንደነበረው ዝም ብሎ ዲግሪ ዝም ብሎ የሚሰጥበት ነገር አገሪቱን በጣም በጣም ክፉኛ ጎድቷታል የሚል እምነት አለን። ይሄንንም ከዩኒቨርሲቲ ፕሬዚዳንቶች ጋር፣ ከግል ኮሌጆች ፕሬዚዳንቶች እና ኃላፊዎች ባለቤቶች ጋር፣ ከዩኒቨርሲቲ መምህራን ጋር፣ ተማሪዎች ጋር ሰፊ ውይይት ያደረግንበት ነገር ነው። እንደምታውቀው ይሄ አዲስ as such አዲስ ሀሳብ አይደለም። Implementation ኑ ነው አዲስ የሆነው። ከዚህ በፊት ተሞክሮ ተቃውሞ ስለነበረ ነበር የተተወው እና የሕግና የሕክምና ትምህርቶችን ብቻ እንዲሰጡ አድርጎ እንዲሰጡ አሁንም እየተሰጡ እነሱ ሌሎቹን በሙሉ ተትተው ነበር። አሁን ግን በአጠቃላይ ከሁለተኛ ከከፍተኛ ትምህርት ጥራት ችግር ጋር በተገናኘ ምንም ልንወጣው የማንችለውና ያንን ጥራት ለማስተካከል ዩኒቨርሲቲዎቹ በራሳቸው ባስተማሩበት እና ራሳቸው በሰጡት ፈተና ብቻ የሚለኩበት ሁኔታ ከጀርባው ያለ ጠንካራ የሆነ የሞራል መሰረት ይጠይቃል። ዩኒቨርሲቲዎቹ ራሳቸው የለ ዲግሪ ስንሰጥ ለማህበረሰቡ ይሄ ሰው እንዲህ እንዲህ አይነት ትምህርቶች፣ እንዲህ እንዲህ አይነት እውቀቶችና ክህሎቶች አሉት ብለን እየነገርን ያለ ነው። አንድ ቀጣሪ ከአንድ የአዲስ አበባ ዩኒቨርሲቲ የምህንድስና ክፍል ዲግሪ ያገኘ ሰው ሲቀጥር ይሄ ልጅ ምህንድስናን በሚመለከት እንዲህ እንዲህ አይነት እውቀት አለው፣ therefore እኔ ጋር መጥቶ በሚሰራበት ጊዜ የኔን ስራ በብቃት ይሰራልኛል፣ ነገ የሚፈርስ ህንፃ እንትን አያደርገኝም ብሎ ማመን አለበት። In a way ኮንትራት ነው፣ በትምህርት ቤቶቹና በማህበረሰቡ መካከል ያለ ኮንትራት ነው። ይህን ኮንትራት እንደፈለግ ወይ ገንዘብ ስለተቀበልክ ብቻ ወይ ብዙ ሰው አሳለፍክ እየተባለ፣ ከዚህ በፊት የነበረው አንዱ ችግር ማሳለፍ የሚባል ነገር አለ። በቃ ዝም ብሎ ማሳለፍ። ምክንያቱም ተማሪዎች ከወደቁ የትምህርት ክፍሉን ድክመት ያሳያል እየተባለ ሲሰራበት የነበረው ነገር ምን ያህል አገሪቱን እንደጎዳት አሁን ለውይይትም የሚቀርብ አይደለም። እኔ በዚህ ጉዳይ ላይ ካለፉት 7 ወራት በትምህርት ዘርፍ ከሚሰሩ የዩኒቨርሲቲ ፕሬዚዳንቶች ይሁን including even የግል ኮሌጆች ባለቤቶች እንደዚህ አይን ያወጣ የለም መሆን የለበትም የሚል ክርክር እስካሁን አልሰማሁም። ሁል ጊዜ የሚሰማ ወይም ሁሌም እንትን ለምን በእኛ ጊዜ የሚባል ነገር አለ። ለምን በአንተ ጊዜ፣ ለምን በሌላው ሰው ጊዜ የሚለውን ነገር ልትመልስ አትችልም። ይሄ ዝም ብሎ ደረቅ ክርክር ነው የሚሆነው እና እሱን በአንድ በሆነ ጊዜ መጀመር አለበት። ይሄ ደግሞ በቶሎ መጀመር አለበት። ምክንያቱም damage ኡ እየደረሰ ያለው በከፍተኛ ትምህርት ጥራት ላይ እየደረሰ ያለው damage በጣም በጣም ሀገሪቱን በጣም ክፉኛ እያስከፈላት ነውና ይሄንን ነገር ዝም ብለን ማለፍ አንችልም ብለን እየሄድንበት ነው። ለተማሪዎችም፣ ለወላጆችም፣ ለቤተሰብም አንድ አመት የ grace period ሰጥተናል። ለመዘጋጃ እንዲሆን ለኮሌጆችም ልጆች ተማሪዎቻቸውን እንዲያዘጋጁበት ጊዜ ሰጥተናል። ይህንን ጊዜ በደንብ ተጠቅመው ስራቸውን ሰርተው እንትን ማድረግ አለባቸው። እንደሚታወቀው ይሄ የመውጫ ፈተና የተማሪዎች ፈተና አይደለም። In fact ከተማሪዎችም በላይ የትምህርት ክፍሎችና የኮሌጆች የዩኒቨርሲቲዎች ፈተና ነው። ምን እያደረጉ ነው ዩኒቨርሲቲዎቹ የሚለውን ነው። እኛ አሁን እንደ ትምህርት ሚኒስቴር ከዚህ የምናገኘው እነኚህ ኮሌጆች እነኚህ ዩኒቨርሲቲዎች በእርግጥም ተማሪ እያበቁ ነው ወይ፣ ወይንስ እንደ ዲግሪ ወፍጮ ቤት እንደሚሏቸው ዝም ብሎ ጊዜ እያስቆጠሩ እንትን የሚሰጡ ናቸው የሚለውን ምንለይበት ነው። ስለዚህ የሚቀር አይደለም። ስለዚህ ሁሉም እንደማይቀር አውቆ የተሰጠውን የመዘጋጃ ጊዜ በደንብ ተጠቅሞ ትምህርትን በደንብ አስተምሮ በደንብ አስጠንቶ ቢያዘጋጅ የሚሻለው ነው። በየክልሉ በየዞኑ ያሉት ዩኒቨርሲቲዎች የፌዴራል መንግስቱ ተቋም መሆኑን እንኳን ተረስቶ ዝም ብሎ የዞኖች ተቋም የሚመስልበት ደረጃ ላይ ደርሷል የሚል complaint በማህበረሰቡ ውስጥ ስንሰማ ነው የቆየነው። የመጀመሪያው ነገር ለሁሉም ግልጽ ያደረግነው እነኚህ የመንግስት ዩኒቨርሲቲዎች የክልል ዩኒቨርሲቲዎች አይደሉም። እነኚህ የመንግስት ዩኒቨርሲቲዎች የፌዴራል መንግስቱ ዩኒቨርሲቲዎች ናቸው። የፌዴራል መንግስቱ ዩኒቨርሲቲዎች ናቸው ስንል እያንዳንዱ ኢትዮጵያዊ በሚከፍለው ታክስ የተቋቋሙ ናቸው። ትምህርት ቤትም ተማሪዎችን የሚቀበሉት በዛው ልክ ነው። ስለዚህ ይሄ ትምህርት ቤቶችን or ዩኒቨርሲቲዎችን የተወሰነ አካባቢ ሰው የሚጠቀምበት አድርጎ ማየት በጣም የተሳሳተ መሆኑንና ተቀባይነት እንደሌለው በግልጽ ስንናገር ቆይተናል። የዩኒቨርሲቲዎች ነፃነት የሚለው ነገር ግን የመጣው ከዛ ጋር በተያያዘ ብቻ አይደለም። ዩኒቨርሲቲዎች በተፈጥሯቸው ሰብአዊ የሆነ universal የሚባሉ ነው ዓለም አቀፋዊ የሆነ እውቀትን የምትሻበት ቦታዎች ናቸው። እውቀት ዘር የለውም፣ ሃይማኖት የለውም። እውቀት የሰው ልጅ እውቀት እውቀት ነው። ስለዚህ ነው ዩኒቨርሲቲ universal የሆነ እውቀት መማሪያ ቦታዎች ናቸው። እውቀት በምትሻበት ጊዜ እውቀትን መሻት ዋና ስራው አርጎ የተፈጠረ ተቋም እውቀትን ለመሻት በሚሄድባቸው መንገዶች ላይ እንቅፋት እንዳያጋጥመው ያስፈልጋል። በዚህ ምክንያት ነው ዩኒቨርሲቲዎች የትም የትም ሀገር at least ነፃነት ባለባቸው ሀገሮች ከምንም አይነት የመንግስት ጣልቃ ገብነት ከዕለት ተዕለት አሰራራቸው ጀምሮ curriculum ኣቸውን እስከ መወሰን፣ ያላቸውን ገቢና ወጪ አስተካክለው ለማንም ግልጽ በሆነ መልክ እንዲሰሩ ማድረግ፣ የሚቀበሉትን ተማሪዎች ራሳቸው በሚሰጡት ፈተና ላይ ተመስርተው መስጠት፣ ምን ያህል ተማሪ እንደሚቀበሉ መወሰን፣ ከመንግስት ጋር የሚኖራቸው ግንኙነት ደግሞ መንግስት እንዲያስተምር ለሚፈልጋቸው ተማሪዎች በሚሰጠው scholarship ቁጥር block grant ሰጥቶ በሉ እናንተ ህፃናቶች አይደላችሁ፣ ምሁራን ነን የምትሉ ሰዎች ናችሁ፣ ምሁራኖች ናችሁ። Therefore አንድ የመንግስት ካድሬ እናንተን የሚቆጣጠርበት እናንተ የሚልበት ምንም ምክንያት የለም። በሁለት እግራችሁ ቆማችሁ መስራት የምትችሉ ተቋሞች መሆን አለባችሁ። Because ስራችሁ፣ ሙያችሁ ህብረተሰብ እንድታረጉ የሚጠብቃችሁ ያንን ነፃነት የግድ ይላል በሚል ዩኒቨርሲቲዎች ከመንግስት autonomous ይሁኑ የሚል አጠቃላይ በመንግስት ደረጃ ስምምነት አለ። አሁን of course እንዲህ አይነት ነገር ስታደርግ አንዴ በመንግስት ወይ እንትን እጁን ተይዞ ሲራመድ የነበረን ተቋም በአንድ ጊዜ እንትን ብታደርገው እንዲወድቅ እንዳይሳካለት ነው የምታደርገው። እኛ ይሄ ነገር በደንብ ተሳክቶ ሁሉም ዩኒቨርሲቲዎች ነፃ ሆነው therefore መንግስት ከምንም አይነት የፖለቲካ interference በዩኒቨርሲቲዎች ውስጥ እንዳይኖር እንትን እንዲል እንፈልጋለን። እና የመጀመሪያዎቹን መጀመሪያ የምናደርገውን እንትን ቀስ እያልን በትክክልም እንትን መሆኑን እያሳየን የሚሰራ ነገር ነው። የሁሉ ነገር አድራጊ ፈጣሪ መንግስት መሆን የለበትም። ሁሉን ነገር መንግስት ያደርገዋል ካልንማ ይሄ ዋናው የመንግስትና የዜጎች ግንኙነት በነፃነት ላይ የተመሰረተ ነው የሚለውን ነገር ችግር ውስጥ የሚከት ነገር ነው። እና ለዛ ደግሞ ይሄ በፍጹም ነፃነት መንቀሳቀስ በጣም ከሚያስፈልጋቸው ተቋሞች አንዱ እነኚህ ዩኒቨርሲቲዎች ናቸው። Because እውቀት የሚመጣባቸው፣ እውነት የሚፈልጉበት ቦታ ነው። እነሱ እዛ ውስጥ በሚያደርጓቸው ውይይቶች፣ በሚያደርጓቸው ጥናቶች ህብረተሰብ ይጠቀማል። ህብረተሰብ መንገድ ያያል። በሳይንስ ደረጃ አዲስ የሳይንስ ግኝቶች ካሉ ወዴት እንደሚወስዱ፣ በማህበራዊ ሳይንስ ደረጃ፣ በፍልስፍና ደረጃ፣ በሁሉም የእውቀት መስክ፣ የሰው ልጅ እውቀት መስክ በነፃነት አስበው ለማህበረሰቡ የሚያምኑበትን ነገር ማስተላለፍ የሚችሉ ተቋሞች ማንም ህብረተሰብ ያስፈልገዋል። ያለዚያማ ባለህበት መርገጥ ነው የሚሆነው። ስለዚህ በዛ ምክንያት ነው ተጠንቅቀን ሁሉንም ነፃ እናውጣቸው፣ በምንም አይነት እንደገና ተመላሽ እንዳይሆን፣ አይ ያበላሹትና እንደገና ወደ መንግስት ቁጥጥር ውስጥ እናስገባው እንዳይባል የረጅም ጊዜ ተቋም የሆነውን አዲስ አበባን ዩኒቨርሲቲ በዚህ በሚቀጥለው የትምህርት ዘመን ነፃ እንዲሆን የሚያስፈልጉ ሪፎርሞችን የሚሰሩ ከ80 በላይ የሚሆኑ የዩኒቨርሲቲው ምሁራን የሚሳተፉበት የለውጥ እንቅስቃሴ እየተካሄደ ነው። እነኛን እንቅስቃሴዎች ሲጨርሱ በሌላ በኩል chartered ዩኒቨርሲቲ እንዲሆን የቻርተሩን ዝግጅት እያደረግን ነው። አዲስ አበባ ዩኒቨርሲቲ እንጀምርና ከዛ ወደ አንደኛ generation ከዛ እያልን የበቁትን even በ generation ደረጃም ብቻ ሳይሆን እንደዛ አይነት ራሳቸውን ያለምንም ችግር ማስተዳደር የሚችሉና ጥራት ያለው ትምህርት መስጠት የሚችሉ እንዲሆኑ አድርገን then በየጊዜው እንዲወጡ ነው የመንግስት ፍላጎት። በሚቀጥለው 5 ዓመት ቢቻል ሁሉንም ነፃ ዩኒቨርሲቲዎች ለማድረግ ነው። እኛ ነን እንደውም ትንሽ በትምህርት ሚኒስቴር በኩል ትንሽ የያዝነው። የያዝንበትን ምክንያት የለም ደረጃ በደረጃ እናድርገው፣ አለበለዚያ አንዴ ከተበላሸ then አጠቃላይ ሪፎርሙን ያበላሻል። እኛ ስንመጣ እንደምታውቁ ጦርነቱ እንትን ብሎ ብዙ ትምህርት ቤቶች ወያኔዎች አፍርሰው ነበር። ዝም ብሎ በእልህና ነውር በሚያሰኝ መንገድ ትምህርት ቤቶችን ማፍረስ እንደ ቁም ነገር አድርገው ነበረ የያዙትና ስንመረምር ወደ 1300 ምናምን የሚሆኑ ትምህርት ቤቶች በጦርነት ፈርሰውብናል። ሌላ ወደ 3000 ምናምን የሚሆኑ በጣም ተጎድተዋል። So እነኝህን ትምህርት ቤቶች መልሶ መገንባት፣ በጣም ሙሉ ለሙሉ የፈረሱትን በአዲስ መልክ መገንባት አለብንና ታዲያ ለምንድን ነው እነኝህን በአዲስ መልክ መገንባት ያለብንን ትምህርት ቤቶች ይሄኛ የምናስበውን ጥሩ ትምህርት ቤት የሚያሰኝ ደረጃ ላይ በሚበቁበት ሁኔታ ለመስራት ማንሞክረው? ከባድ ይሆናል፣ የገንዘብ ችግር ይኖራል። ግን ማህበረሰቡን አሰባስበን፣ ውጭ ያሉትን ኢትዮጵያውያን አሰባስበን እንደው ከሄድንበት አያቅተንም በሚል እሱ አንዱ ያደረግነው። እንግዲያው ይሄን የምናደርግ ከሆነ የኢትዮጵያ የወደፊት ትምህርት ቤቶች ምን መምሰል አለባቸው የሚል ዲዛይን እናሰራ። መጀመሪያ ምን ቢመስሉ ነው ያ የምንላቸውን አራቱን ደረጃ ያሟሉ የሚሆኑት? ምን ብናደርጋቸው ነው ትምህርት ቤቶችን የአካባቢው ማህበረሰብ ማዕከል የሚሆኑት? ዝም ብሎ ትምህርት ቤት አለ ብሎ ልጆችን መላክ ብቻ ሳይሆን የአካባቢው ማህበረሰብ ሄዶ ስፖርትም ይሁን ድራማም ይሁን የልጆቹ የሚሰሩትን ነገር ማየት የሚችልበት፣ የስፖርት ማዘውተሪያ ቦታዎች ያሉበት፣ አንድ ተማሪ elementary የሚማር ተማሪ እስከ ስድስተኛ ክፍል ተምሮ ሀሁ ቆጥሮ ሊሆን ይችላል፣ መደመር መቀነስ ለምዶ ሊሆን ይችላል። ይሄም important skill ነው። ግን ከዛ በኋላ ድንገት ትምህርት ወላጆቹ ሞተው ወይ ምናምን ትምህርት ማቋረጥ ቢኖርበት ምን skill ይዞ ይሄዳል? እንደው እዛ ሄዶ community ውስጥ ሲመለስ ወይም ስትመለስ ምን እውቀት ይዛ ትሄዳለች? እስኪ ስለዚህ ትምህርት ቤቶቹን እንደው ትንሽ ትንሽ እርሻ ነገር ያላቸው፣ ስለ እርሻም እዛው ትንሽ የሚማሩበት፣ የእጅ ስራ፣ የአካባቢው ማህበረሰብ የሚሰራው የእጅ ስራ ነገሮች ምንድን ናቸው? ለምሳሌ አንዳንድ ቦታ ኬሻ የአካባቢው ማህበረሰብ እንትን ከሆነ የዛ አይነት ነገር የሚሰራበት ቦታዎች፣ ትናንሽ የከብት ወይም የዶሮ እንትኖች፣ whatever it is፣ እነኛ እንትኖች እነኚህ ትምህርት ቤቶች ሶስት እንትን ያላቸው ትምህርት ቤቶች መሆን አለባቸው ብለን፣ አንድ በኩል ለተማሪዎቹ የተከለሉ ቦታዎች፣ ሁለተኛ ትምህርት ቤቶችና community ው የሚገናኝባቸው የ intersection ቦታዎች ያልናቸው አሉ። ሶስተኛ ደግሞ ውጪ ከአጥሩ ጋር ሆኖ even ለመገበያያ ተማሪዎቹ የሰሩትንም የአካባቢውም ሰው የሰራውን ይዞ መጥቶ እንትን የሚያደርግበት በዛ concept ይሰራ ተብሎ ነው ያ ዲዛይን በጣም ብዙ ሰዎች ተሳትፈውበት፣ የትምህርት ዘርፍ ሰዎች፣ ሳይኮሎጂስቶች፣ የትምህርት ሳይኮሎጂስቶች፣ ከዚህ በፊት ትምህርት ቤት የሰሩ፣ የግልም የምናምንም ትምህርት ቤቶች የሰሩ ምናምን ብዙ ሰዎች እንትን ተደርጎ በጋራ ተዘጋጅቶ ያንን ዲዛይን ነው መጀመሪያ ያሰራነው። ጊዜ ወስደን እሱን ለማዘጋጀት አንድ 3 ወር 4 ወር ፈጅቷል። እሱን ከዛ በኋላ ለ criticism አቅርበን ተወያይተንበት ተጨቃጭቀን የሚጨመር የሚቀነስ ምናምን ካልን በኋላ okay የኢትዮጵያ የወደፊት ትምህርት ቤቶች ይሄን ይመስላሉ፣ ይሄን መምሰል አለባቸው። Variation of that፣ ሙሉ ለሙሉ አንድ አይነትም ባይሆኑ at least setup ኡ የዛ አይነት መሆን አለበት አልን። ግን እያንዳንዱ ትምህርት ቤት ግን የራሱ ከአካባቢው ጋር የተያያዘ ሞቃታማ ቦታ ነው ወይ፣ ቀዝቃዛ ቦታ ነው ወይ፣ ተራራማ እና እንትን ቦታ ነው ወይ፣ ከዛ ጋር የተያያዘ ዲዛይን መሰራት አለበት ለትምህርት ቤቶቹ ለራሳቸው ብለን ከኢትዮጵያ የአርኪቴክቶች ማህበር ጋር ተስማምተን እነሱም ይሄንን እንደ ለአገር እንደሚደረግ contribution በነፃ ዲዛይኑ ሊሰሩ ተስማምተው እነኚህ ዲዛይኖች ስናሰራ ነው የቆየነው። አሁን ከ100 ምናምን በላይ ዲዛይኖች ተሰርተው እያለቁ ነው። በሚቀጥለው ዓመት እስኪያልቅ ድረስ ከ200 እንደርሳለን ብለን ነው እየሰራን ያለ ነው። በቅርብ ጊዜ in fact ክረምት ከመውጣቱ በፊት construction እንጀምራለን። የተወሰኑ ሶስት አራት ትምህርት ቤቶች አሁን ፓይለት ይሆናሉ ብለን ያሰብናቸው ትምህርት ቤቶች ለኮንትራክተሮች award እያደረግን ነው። በሚቀጥለው 2 ሳምንት መሰረት እንቆፍራለን ብለናል። እነኚህ ሶስት አራት ቦታዎች ላይ ቶሎ እነሱን ማድረግ የፈለግነው ትምህርት ቤቶቹ ምን ይመስላሉ የሚለውን ነገር በደንብ እንድናይና ከዛ ከክረምት በኋላ በስፋት ስለሆነ የምንገባበት እንትን እንዲል ነው። እሱን እየሰራ ነው። እሱ በጣም ምናልባት መጀመሪያ የተበላሹትን ትምህርት ቤቶች፣ የፈረሱትን ትምህርት ቤቶች ከሰራን በኋላ ምንም ያልሆኑትም ግን ምንም የዛ አይነት የጥራት እንትን የሌላቸውን ቦታዎች ውስጥ ገብተን ቀስ እያልን ቀስ በቀስ 10ም 20ም ዓመት ይፍጅ 30ም ዓመት ይፍጅ እነኝን ሁሉ 47 ሺህ እና ከዛ በላይ የሚሆኑ ትምህርት ቤቶች መቀየር አለብን ልጆቻችን እና ምንም ትምህርት ቤት ከአሁን በኋላ ውሃ ሳይኖረው መገንባት የለበትም ብለናል። መብራት ሳይኖረው መገንባት የለበትም ብለናል። መብራት ኃይል እንኳን በአካባቢው የሚያልፍ ካልሆነ በሶላር እንትን እንዲያገኙ እንፈልጋለን።
Therefore ከ solar ከሚያመርቱ እንትኖች ጋር የተወሰነ እርዳታም ጠይቀን ያገኘነው አለ። መብራት ካለህ then ኢንተርኔት ማስገባት ትችላለህ። ልጆቹ then የሚማሩት ዝም ብሎ ክፍል ውስጥ በሚሰጠው ብቻ ሳይሆን ከተለያዩ ዓለም ላይ ካሉ እውቀቶች እንትን እያደረግን እዛ እያስቀመጥንላቸው ኢትዮጵያ ውስጥ ከሚሰጠው ትምህርትም ባለፈ ዓለም አቀፍ የሆነ የትምህርት እንትን እንዲያገኙ ለማድረግ ነው እየሞከርን ያለ ነው። እሱን በጣም በጣም ዋና እንትናችን አድርገን ነው እየሰራን ያለ ነው። በሙሉ ደምረህ እንትን የምትለው ነገር አይደለም። ለምሳሌ ከዳያስፖራው ፈንድ አራት ትምህርት ቤቶች ለመስራት ተስማምተን ኮንትራት ተፈራርመናል። አሁን መጀመሪያ የሚሰሩት እንደውም ከዛ በተገኘ እንትን ነው። የካርል እና ፋውንዴሽን ላይ ያሉት ያ ተቋም ከ6 እስከ 10 ትምህርት ቤቶች ይሰራለሁ ብሏል። እሱ ዲዛይን እያዘጋጀን ነው። ራሳችን ከትምህርት ሚኒስቴር ለተለያየ ስራ ለፕሮጀክቶች ከምናገኛቸው ገንዘቦች ትንሽ እነኛን ነገሮች እንትን ብለን ለቅድሚያ ለዚህ መስጠት አለብን ብለን የሰበሰብነው የተወሰነ ገንዘብ አለን። እንደምታውቀው public ኡን በቴሌ በምናምን አድርገን እንዲያዋጣ ያደረግነው አለ። እሱ ግን ሁለት ትምህርት ቤትም አይሰራም። አንድ አምስት ላስታይሱ አንድ 5 ሚሊዮን ብር ብቻ ነው። ግን እንደገና በአዲስ መልክ የ fundraising እንቅስቃሴ እንጀምራለን ብለናል። ግን አሁን የተወሰነ እኛ አሁን at least ቢያንስ የምንሰራቸውን 100 ትምህርት ቤቶች ምናምን ለመስራት የሚያስችል አቅም አለን እና በተወሰነ ደረጃ እስኪ ህብረተሰቡንም ሰርተን እናሳይ፣ እንደው ዝም ብለን ገንዘብ ስጥ ብቻ ሳይሆን እና ይሄ confidence ኡን በመንግስት ተቋሞች ላይ ያለውን confidence ገና በደንብ እስኪጠነክር ድረስ እነኝህን ትምህርት ቤቶች ሰርተን እያሳየን ከዛ በኋላ ህብረተሰቡ ምን ያህል ጥቅም ያለው ነገር እንደሆነ ሲያይ ይረዳል ብለን ነው ተስፋ የምናደርገው።